أبدأ بسم الله حديثك وثني بخير البرايا، جود القرآن ورتل سورة سورة وآية آية،
سورة سورة وآية آية.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله الذي افتتح بالحمد كتابه وأجزل لمن جوده وعمل به ثوابه، وصلى الله على سيدنا محمد الأمين وعلى آله وصحبه أجمعين. أما بعد، የተከበራችሁ ወንድሞች እህቶች፣ إن شاء الله تعالى አልቃዒደቱ ኑራንያ ተጨማሪ ማብራሪያዎችን የምንመለከትበት ክፍል ሁለት ነው ማለት ነው። የምንመለከትበት ክፍል ሁለት ነው። አላህ ስብሓነሁ ወተዓላ ስራችን ይቀበለን። ሊላሂ ተባረከ ወተዓላ። ቢስሚላሂ ረሕማኒ ረሒም። الدرس الأول حروف الهجاء المفردة. حروف الهجاء المفردة. ألف ألف باء تاء ثاء جيم حاء. ኢንሻአላህ ክፍል አንድ ላይ የተመለከትነው አሊፍ የሚለውን መኽረጅ መውጫ ቦታውን ነበረ ማለት ነው። አሊፍ የሚለው የሚወጣው ከጀውፍ እንደሆነ እሱ ብቻ ሳይሆን አጠቃላይ ከዚህ ቦታ ላይ የሚወጡ ሐርፎች ሶስት መሆናቸውን አይተናል። አንደኛ አሊፍ ሱኩን ፈትሐህ ሲቀድማት፣ ሁለተኛ ዋው ሱኩን ዶማህ ሲቀድመው፣ ሶስተኛ ያ ሱኩን ከስራህ ሲቀድማቸው። እነዚህ ሕሩፍ አልጀውፊያ ወይም ደግሞ ሕሩፍ አልሀዋኢያ ተብለው ይጠራሉ። ከአፍ እስከ ጉሮሮ ካለው ክፍት ቦታ የሚወጡ ስለሆኑ ማለት ነው። ዛሬ በአላህ ፍቃድ የምንመለከተው አጠር ባለ በጣም ቀላልና ገር በሆነ መልኩ አድርገን ቀጣውን ክፍል ሲሆን ያም ደግሞ ሐልቅ ከጉሮሮ የሚወጡ ሐርፎችን በተመለከተ ማለት ነው። ከጉሮሮ የሚወጡ ሐርፎች አጠቃላይ ስድስት ናቸው። እነሱ ምን ምን እንደሆኑ ኢንሻአላህ እናያቸዋለን። አወለን ሐልቅ ጉሮሮ ሲባል ከሱ ክፍል የሚወጡት ሐርፎች ስድስት ሲሆኑ የሚወጡበትን ቦታ ለሶስት እንከፍለዋለን። አቅሱል ሐልቅ የታችኛው የጉሮሮ ክፍል፣ ወሰጡል ሐልቅ መካከለኛው የጉሮሮ ክፍል፣ አድነል ሐልቅ ቅርቡ ወደ አፋችን ቀረብ ያለው የጉሮሮ ክፍል ተብለው ይጠራሉ። ከእያንዳንዱ የመውጫ ቦታ ሁለት ሁለት ሐርፎች ይገኙበታል ማለት ነው። ነዓም፣ ከአቅሱል ሐልቅ ከታችኛው የጉሮሮ ክፍል የሚወጡ ሐርፎች ሁለት ሲሆኑ ወየኽሩጁ ሚንሁ ልሐምዘቱ ወልሃ፣ ሐምዛህና ሃ፣ ሐምዛህና ሃ፣ እነዚህ ሁለቶቹ አቅሱል ሐልቅ ከጉሮሯችን ከሩቁ ደረታችንን ቀጥሎ ከሚገኘው ክፍል ይወጣሉ ማለት ነው። ሁለተኛ ወሰጡል ሐልቅ የጉሮሮ መካከለኛ ክፍል፣ ወየኽሩጅ ሚንሁ ልዓይኑ ወልሓ፣ ወየኽሩጅ ሚንሁ ከሱ የሚወጡ ሁለት ናቸው። አንደኛ ዓይን ዓይን ዓይን፣ ሁለተኛ ሓ ሓ፣ ሶስተኛ አድነል ሐልቅ፣ ሶስተኛ አድነል ሐልቅ የጉሮሮ ቅርቡ ክፍል ሚማ የሊል ፈም ለአፋችን ቀረብ ያለ። ወየኽሩጁ ሚንሁ አልገይን ወልኻእ፣ አልገይን ወልኻእ፣ እነዚህ ሁለት ሐርፎች ናቸው ማለት ነው። ስለዚህ አሁን ምን ተመለከትን? ሕሩፍ አልሐልቅያ ከጉሮሮ የሚወጡ ሐርፎች ስድስቱን ተመለከትን ማለት ነው። ቀለል ባለ መንገድ እንድትረዱት አንደኛው ጀውፍ የአፍና የጉሮሮ ክፍት ክፍል ከሱ የሚወጡ ሐርፎች ሶስት እንደሆኑ አይተናል። ሁለተኛ አልሐልቅ ጉሮሮ፣ ሁለተኛ አልሐልቅ ጉሮሮ። ነዓም፣ ከዚህ የሚወጡ ፊደላት አጠቃላይ ስድስት ሲሆኑ ሰውነቱን ለሶስት እንከፍላለን። አንደኛ አቅሶል ሐልቅ የጉሮሮ የታችኛው ክፍል፣ አቅሶል ሐልቅ የጉሮሮ የታችኛው ክፍል። ከዚህ ቦታ የሚወጡ ሁለት ሲሆኑ ሀምዛህና ሃ፣ ሃ፣ ሀምዛህ፣ ሃ እነዚህ ናቸው። ሁለተኛ ወሰጡል ሐልቅ፣ ሁለተኛ ወሰጡል ሐልቅ የጉሮሮ የመካከለኛው ክፍል፣ የጉሮሮ የመካከለኛ ክፍል። ከዚህ ቦታ የሚወጡ ሐርፎች ሁለት ሲሆኑ አንደኛ ሐ፣ ሁለተኛ ዓይን፣ ሐ፣ አሕ፣ አሕ፣ አዕ፣ አዕ ሁለት ናቸው። ሶስተኛ አድነል ሐልቅ፣ ሶስተኛ አድነል ሐልቅ የጉሮሮ የቅርቡ ክፍል፣ የጉሮሮ የቅርቡ ክፍል። እነሱም ነጥብ ያለባቸው ገይን፣ ኻ፣ አግ፣ አግ፣ አኽ፣ አኽ፣ አግ፣ አግ። ናም፣ በምስል እንመልከት። አንደኛ የሀምዛህና የሃ ቦታ ከዚህ ጋር እንደምታዩት አቅሶል ሐልቅ ያልነው ከጉሮሮ የታችኛው ክፍል ማለት ነው። ከዚህ ቦታ ይወጣሉ። ሁለተኛ የዓይንና የሓ፣ የዓይንና የሓ መውጫ ቦታ የት ነው? ወሰጡል ሐልቅ። አዕ፣ አሕ፣ አዕ፣ አሕ ስንል የጉሮሮ መሀለኛ ሰውነት ይህንን ያወጣል ማለት ነው። ሶስተኛ ነጥብ ያለባቸው ኻ እና ገይን፣ አኽ፣ አኽ፣ አግ፣ አግ፣ አኽ ስንል በትክክል የሚወጣበትን ቦታ ያመላክታል። ስለዚህ ይህ ቀስት የሚመራን ወዴት ነው? ወደ አድነል ሐልቅ ነው። አድነል ሐልቅ ወደ አፋችን ቀረብ ካለው የጉሮሮ ክፍል ማለት ነው። እና እነዚህ ስድስት ሐርፎች ምን ይባላሉ? ሕሩፉል ሐልቅያ የጉሮሮ ሐርፎች ይባላሉ። ተጠቃሚዎች አላህ ያደርገን። ሀዛ ወላሁ አዕለም።